የሞቃዲሾ ቀይ ስህተት በኢትዮጵያ ፖለቲካ ከባድ የኃይል አሰላለፍ እየፈጠረ ነው። በአማራ ክልል ነፍጥ አንስተው የሚታገሉት የፋኖ ኃይሎች አሰላለፋቸው እየተጠበቀ ነው። ኢሱ የቀንዱን ጨዋታ በአንክሮ እየተከታተሉት ነው። አንዳንድ የፋኖ ደጋፊ ተንታኞች ግን ፋኖ ከግብጽ ጋር ፖለቲካዊ አጋርነት በመፍጠር የአራት ኪሎን መንግስት መታገል አለበት እያሉ ነው። የእነዚህ ተንታኞች ሀሳብ በአጭር ሲገለጽም ፋኖ የካይሮ ፈረስ ይሁን የሚል ነው። ከ3 ሳምንት ገደማ በፊት አቶ ዘመነ ካሴ አንድ መግለጫ ሰጥቶ ነበር። ዘመነ ካሴ በዚያ መግለጫው ላይ ፋኖ ከምስራቅ አፍሪካና ሌሎች ኃይሎች ጋር ዘላቂ የኢትዮጵያን ጥቅም በማይነካ መልኩ ለመስራት እየሞከረ ነው፣ ጥያቄም ቀርቦልናል ሲል ገልጾ ነበር። በአንጻሩ የኢትዮጵያ መንግስት ፋኖና መሰል በአገር ውስጥ የሚንቀሳቀሱ ታጣቂ ኃይሎችን የውጭ ኃይሎች ተላላኪ ናቸው ሲል ነው የሚወነጅላቸው። ከሰሞኑ የግብጽ ጦር በኢትዮጵያ ቅርብ ርቀት መስፈር የአገር ውስጥ የፖለቲካ አሰላለፍን እያደበላለቀው ነው። የጋራ ጠላት መጥቶብናል፣ አንድ እንሁን ከሚል ቅስቀሳ አንስቶ ይሄ የብልጽግና ጣጣ ነው፣ እኛ የህልውና ትግል ላይ ነን፣ ትኩረታችንም እሱ ነው እስከሚለው አስተያየት ድረስ በስፋት እየተስተጋባ ነው። ከወራት በፊት ሰፊ ሀሳባቸውን በማህበራዊ ሚዲያ ያጋሩት ዶክተር ዮናስ ብሩ ፋኖ አስፈላጊ ከሆነ ከግብጽ ድጋፍ ለማግኘትና አብሮ ለመስራት መሞከር አለበት የሚል አስደንጋጭ ምክረ ሀሳባቸውን ሰጥተው ነበር። ይህ የዶክተር ዮናስ የኢትዮጵያ ሉዓላዊነት ያላማከለ አስተያየት ከሰሞኑ ከኢትዮጵያና ግብጽ ትኩሳት ጋር ተያይዞ በብዙዎች ሲስተጋባ ታይቷል። ይህን ተከትሎ ፋኖም የኢህአፓን ታሪክ ይደግሙ ይሆን ወይ የሚል ጥያቄ በመነሳት ላይ ይገኛል። ደርግ ከዚያድ ባሬ ጦር ጋር በሚዋጋበትና በሚፋለምበት በዚያ ቀውጢ ወቅት ኢህአፓ ይህን አጋጣሚ ተጠቅመንና ከዚያድ ባሬ ሰራዊት ጋር አብረን ደርግን እንደምስስ የሚል አሰላለፍ ይዞ እንደነበር በዘመኑ የተጻፉ የታሪክ ድርሳናት ይነግሩናል። በዚህ ዘመን ያሉ የኢህአፓ ሰዎች ይህን አሳፋሪ ታሪካቸውን ቢክዱትም በወቅቱ የሆነው ግን ይኸው ነበር። በሰሞንኛው የኢትዮጵያ ሶማሊያና ግብጽ ግብግብም መንግስትን እንጥላለን ብለው የሚንቀሳቀሱ ኃይሎች አሰላለፋቸውን ከውጭ ኃይሎች ጋር ሊያደርጉ ይችላል የሚል ትንተና እየሰማን ነው። ከዚህ በተጨማሪም ከመቼውም ጊዜ በላይ ወደ ኢትዮጵያ ግዛት የቀረበችው ካይሮ የውክልና ጦርነት ወይም proxy war ልትጀምር ትችላለች የሚለው ሌላኛው ትንተና ነው። ይህም ማለት የኦሮሞ ነጻነት ሰራዊትና ፋኖን በሎጂስቲክና በወታደራዊ ኃይል በመርዳት ኢትዮጵያ በግጭት ተጠምዳ እንድትዳከም ልታደርግ እንደምትችል ስጋታቸውን የሚገልጹ በርክተዋል። የኢትዮጵያ መንግስት እነዚህ ኃይሎች አስቀድመውም የካይሮ ፈረሶች ናቸው የሚል እምነት ግን ያለው ይመስላል። ለእማኝነትም ፊልድ ማርሻል ብርሃኑ ጁላ የዘንድሮ የአድዋ በዓል በአዲስ አበባ በተከበረበት ዕለት ያደረጉትን ንግግር እንምዘዝ። በወቅቱ ፊልድ ማርሻሉ እንዲህ ነበር ያሉት። በውጭ ኃይሎች የተገዙ ባንዳዎች ዋነኛ ጠላት አድርገው የሚፈርጁት የገዛ ሀገራቸውን መከላከያና የጸጥታ ኃይል ነው። እዚያም እዚህም እሳት እየለኮሱ በስምሪት እንዲወጠርና ኃይሉ እንዲበታተን ተረባርበዋል። ውስጣዊ አቅሙን ለማዳከም በከበባ አጥቅተው ትጥቁን ዘርፈው ባዶ እጁን ለማስቀረትና አገሪቱ የውጭ ጠላት ቢመጣ የምትከላከልበት አቅም እንዳይኖራት ለማድረግ መጠነ ሰፊ ጥቃት ከፍተውበታል ሲሉ ነበር የተናገሩት። ከሰሞኑ የህዳሴው ግድብ በሚሰራበት ስፍራ የተገኙት አብይ አህመድም የግድቡ ስራ እንዳይሳካ የውጭ ኃይሎች ከ15,000 በላይ ታጣቂዎች አሰማርተውን ነበር፣ ይህም የግድቡን ስራ ለማስተጓጎል ነው ሲሉ አድምጠናቸዋል። የጠቅላይ ሚኒስትሩና የፊልድ ማርሻሉ ይህ ንግግር እንደሚያመላክተው መንግስት በአገር ውስጥ የሚንቀሳቀሱ ኃይሎችን የኢትዮጵያ ታሪካዊ ጠላቶች እቅድ አስፈጻሚ ናቸው ብሎ እንደሚያምን ነው የሚያመላክተው። ከሰሞኑ የግብጽ ጦር በኢትዮጵያ አቅራቢያ መከሰት እንዲህ የአገር ውስጡን አሰላለፍ በብዙ መልኩ እያተረማመሰው ነው። ግብጽም ይህንኑ ትፈልጓለች። በፕሮፓጋንዳ ልሳናቶቿ በኩልም እያሰራጨች ያለችውም ይህንኑ ይመስላል። ለመሆኑ በዚህን ወቅት ግብጽ ወደ ኢትዮጵያ ድንበር ለመቅረብ ለምንስ ፈለገች የሚለውን ሐሳብ እንመልከት። ግብጽ ከሶማሊያ ጋር ከሳምንታት በፊት ከተፈራረመችው ወታደራዊ ስምምነት ባለፈ በአፍሪካ ህብረት ሰላምና ደህንነት ምክር ቤት ውስጥ በመሆን በሶማሊያ ለመሰማራት ጥያቄ አቅርባለች። የአፍሪካ ህብረት የሰላምና የደህንነት ምክር ቤት በቅርቡ ባደረገው ውይይትም ግብጽና ጅቡቲ በዚህ አዲስ የሰላም አስከባሪ ኃይል ስር ጦራቸውን በሶማሊያ ለማሰማራት ጥያቄ ማቅረባቸውን አስታውቆ ጥያቄው እንደተቀበለው ገልጿል። ግብጽ ለሰላም ማስከበር ተልዕኮ ጦሯን የማሰማራት ፍላጎት ያሳየችው በአፍሪካ ህብረት ጥላ ስር በሶማሊያ ተሰማርቶ የሚገኘው የኢትዮጵያ ጦር ከአገሪቱ እንዲወጣ በሞቃዲሾ ባለስልጣናት እየተጠየቀበት ባለበት ሰዓት ነው። ይህ የግብጽ ፍላጎት ተግባራዊ የሚሆን ከሆነ አትሚስ ተልእኮን በ24 መጨረሻ ሲያበቃ የግብጽ ጦር 2025 መጀመሪያ ላይ በሶማሊያ ይገባል። ለመሆኑ አልሲሲ ጦራቸውን በምስራቅ አፍሪካ ማሰማራት ለምን አስፈለጋቸው? የግብጽ ጦር በሶማሊያ መሰማራት ለኢትዮጵያና ለቀጠናውስ ምን ማለት ነው የሚለውን ወሳኝ ጥያቄ እንመልከት።
የአፍሪካን ቀንድ በአንክሮና በቅርበት የሚከታተሉት ማት ብራይደን ዋነኛ ጥያቄ መሆን ያለበት ግብጽ ጦሯን ወደ ሶማሊያ ለምን መላክ አስፈለጋት ሳይሆን ግብጽ ጦሯን ወደ ሶማሊያ አሁን ላይ መላክ ለምን ፈለገች የሚለው ይላሉ። ብራይደን ባለፉት 3 አስርታት ሶማሊያ ድጋፍ በሚያሻት ሰዓት ግብጽ በሞቃዲሾ ጉዳይ ያገባኛል ስትል አልተመለከትናትም ይላሉ። አልሸባብ በሶማሊያ ጎረቤት በሆኑ በኢትዮጵያ፣ በኬንያና በጅቡቲ ላይ ጥቃቶችን ፈጽሟል። ለዚህም ሀገሪቱ ወታደሮቻቸውን ወደ ሶማሊያ ልኳል። ይሁን እንጂ አልሸባብ ግብጽን ኢላማ አድርጎ አያውቅም በማለት የግብጽ ፍላጎት ለየት ያለ ነው ይላሉ። ግብጽ ሊጠናቀቅ በተቃረበው የታላቁ የኢትዮጵያ ህዳሴ ግድብ ምክንያት ከኢትዮጵያ ጋር ውዝግብ ከገባች ከ10 ዓመት በላይ ሆኗታል። ሶማሊያ ደግሞ ኢትዮጵያ ከሶማሌላንድ ጋር በፈጠረችው ግንኙነት ምክንያት ግንኙነታቸው ሻክሯል። ነገር ግን የሶማሊያ መንግስት ራስ ምታት የሆነውን አልሸባብን በመዋጋት በኩል ከየትኛውም አገር በላይ ኢትዮጵያ ዋጋ ስትከፍል ቆይታለች። ከፍተኛ ቁጥር ያለውን ሰራዊት በማሰማራትም የሶማሊያ መንግስትን እየጠበቀችና እየደገፈች ነው። አልሸባብ ከሶማሊያ ባሻገር የአካባቢው ሀገራት የደህንነት ስጋት በመሆኑ የሶማሊያ ተጎራባች የሆኑት ኢትዮጵያ፣ ኬንያና ጅቡቲ ቡድኑን ለመቆጣጠር ጥረት ሲያደርጉ ዓመታት ተቆጥረዋል። ማት ብራይደን በመልክዓ ምድር አቀማመጧ ከሶማሊያ ርቃ ለምትገኘው ግብጽ በአልሸባብ ምክንያት የሞቃዲሾ የሰላም እጦት ለካይሮ ከባድ ራስ ምታት አይሆንም ባይ ናቸው። ለጥቀውም ግብጽና ሶማሊያ የአፍሪካ ህብረትና የአረብ ሊግ አባላት መሆናቸው ይብዛም ይነስ ያላቸው ታሪካዊ ግንኙነት ሊያቀራርባቸው ይችላል ይላሉ። ነገር ግን ይላሉ ተንታኙ፣ ነገር ግን የግብጽ ወደ ሶማሊያ የመግባት ዋነኛ ፍላጎት የሚመነጨው ከጂኦፖለቲካዊ ነው በማለት ካይሮ ከአዲስ አበባ ጋር አባይ ውሃ አጠቃቀም ዙሪያ ያለችበትን ውጥረት ያወሳሉ። ግብጽ አሁን ላይ ለሶማሊያ አጋርነቷን እያሳየች ያለችውና ጦሯንም ያሰማራችው ለራሷ ብሔራዊ ጥቅም ቅድሚያ በመስጠት ነው። ይህም ይሰመርበት ይላሉ ተንታኙ። ለዚህም ከኢትዮጵያ ጋር ካለችበት ውዝግብ በተጨማሪ በሁቲ አማጽያን ጥቃትና በአልሸባብ የባህር ላይ ውንብድና እየተረበሸ ያለውን የቀይ ባህር የመርከቦች የንግድ መስመር ደህንነት ጉዳይ ለግብጽ አንገብጋቢ ጉዳይም ነው ይላሉ። በዚህም ሳቢያ ግብጽ ወደ ሶማሊያ ብትገባ ወሳኙን የቀይ ባህር የመርከብ መስመርን ደህንነት ለማረጋገጥ እድል እንደሚሰጣት ጨምረው ያወሳሉ። ግብጽ የሜዲተራኒያን ባህርን ከቀይ ባህር ጋር ከሚያገናኘው የስዊዝ ካናል መተላለፊያ ከፍተኛ ገንዘብ ከማግኘቱ አንጻር የቀይ ባህር ደህንነትን ማረጋገጥ ለካይሮ የህልውና ጉዳይ ነው ሲሉም ተንታኙ ይገልጻሉ። የባህር በር አልባዋ ኢትዮጵያ የንግድ መተላለፊያ ወደብ ለማግኘትና የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳ ከሶማሊያ ተገንጥላ ነጻ አገርነቷን ካወጀችው ሶማሌላንድ ጋር ስምምነት መፈራረሟ አይዘነጋም። ይህ ስምምነት ተግባራዊ የሚሆን ከሆነ ደግሞ ግዙፍ ህዝብና ምጣኔ ሀብት ያላት ኢትዮጵያ በቀይ ባህር ላይ ሚና እንዲኖራት በማድረግ ተጨማሪ ኃይል ወደ መድረኩ ያመጣል። ኢትዮጵያ በሶማሌላንድ የባህር ጠረፍ ላይ የባህር ኃይል የማቋቋም ፍላጎትን ግብጽ ብሔራዊ ጥቅሟን የሚጻረር ጉዳይ አድርጋ ልትመለከተው ትችላለች። ስለዚህ ግብጽ በሶማሊያ መገኘቷ ከኢትዮጵያ ሊመጣ የሚችልባትን ስጋት ለመቀልበስ ይረዳታል ሲሉ ነው ማት ብራይደን ትንታኔያቸውንና ምክንያታቸውን የሚያስቀምጡት። የዓለም አቀፍ ጥናት ተቋም የሆነው ቻተም ሃውስ ባልደረባ የሆነው ዶክተር አቤል አባተ በበኩሉ ካይሮ ጦሯን ወደ ሶማሊያ ለምን መላክ አስፈለጋት የሚለውን ለመመለስ አሁናዊና ታሪካዊ ተያያዥ ጉዳዮችን መመልከት አስፈላጊ ነው ባይ ነው። ኢትዮጵያና ሶማሌላንድ የተፈራረሙትን የመግባቢያ ሰነድ ተከትሎ የኢትዮጵያና ሶማሊያ ዲፕሎማሲያዊ ግንኙነት እጅጉን መበላሸቱን ዶክተሩ ያወሳል። በመግባቢያ ሰነዱ ኢትዮጵያ ከሶማሌላንድ ለምታገኘው የባህር በር ምላሽ ይሆን ዘንዳም ለሶማሌላንድ የአገር እውቅና ትሰጣለች መባሉ ሶማሊያን እጅግ አስቆጥቷል። ሶማሊያ ከኢትዮጵያ ጋር ለገባችበት ውዝግብ መፍትሄ ፍለጋ በቀጠናው ካሉ አገራት ጋር ከመምከር ይልቅም ፊቷን ወደ ግብጽና የመካከለኛው ምስራቅ አገራት አዙራለች የሚሉት ዶክተር አቤል ሶማሊያ ኢትዮጵያ በቀጠናው ያላትን ተጽዕኖ ማሳነስና ማኮሰስ ትፈልጋለች፣ ግብጽ በአንጻሩ በቀጠናው ያላትን ፍላጎት ለማሳካት አብሯት የሚሰራ ኃይል ትፈልጋለች ሲሉ ያስረዳሉ። ከህዳሴ ግድብ ጋር በተያያዘ ከኢትዮጵያ ጋር የተቋሰለችበትን ታሪክ በተወሰነ መልኩ ሊያስተካክል የሚችል ቀጠናዊ አጋር ስትፈልግ ለቆየችው ግብጽም ይህ አመቺ ሁኔታን ይፈጥራል ባይ ናቸው። የኢትዮጵያ ጦር ከሶማሊያ እንዲወጣ አጥብቀው ሲጠይቁ የሚሰሙት የቀድሞ የሶማሊያ ሚኒስቴር ሙሐመድ ሙክታር ኢብራሂም በበኩላቸው ግብጽ ጦሯን በሶማሊያ ለማስፈር መጠየቋ በቀጠናው ጉልህ የሆነ ለውጥ ነው ብለውታል። የቀድሞ የሶማሊያ ኢነርጂና የተፈጥሮ ሀብት ሚኒስቴሩ የሶማሊያ ፌዴራል መንግስት የግብፅን ጣልቃ ገብነት እያደገ ለመጣው የኢትዮጵያ ቀጠናዊ ተጽዕኖ ምላሽ አድርጎ ይመለከተዋል ሲሉ ነው የተናገሩት። ዶክተር አቤል የግብጽ ጦር በሶማሊያ መሰማራቱ የሚጋሩት ድንበር ስለሌላቸው ለዘመናት በርቀት ፍጥጫ ውስጥ የቆዩትን የኢትዮጵያና የግብጽ ወታደሮችን ፊት ለፊት የሚያፋጥጥ ሁኔታን ፈጥሯል ባይ ናቸው። ኢትዮጵያና ግብጽ ፊት ለፊት የሚገናኙበት ተፈጥሯዊ ድንበር የላቸውም። ይህም በቀጥታ የሚገናኙበትን እድል ቀንሶት ቆይቷል። የግብጽ ጦር በሶማሊያ ከተሰማራ ለመጀመሪያ ጊዜ በኢትዮጵያ ዘመናዊ ታሪክ በሁለቱ አገራት የግጭት እድልን የሚያሰፋ ይመስለኛል። ይህን ስጋት ልንመለከተው ይገባል ሲሉ ተደምጠዋል።